ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም የአቶ ዮሐንስ ቧያለው ከኃላፊነት መነሳት፣ የዓለም አቀፍ የአማራ ማህበራት መግለጫ፣ በቤተ እምነቶች ላይ እየደረሰ ስላለው ውድመትና ዘረፋ እንዲሁም ወደ ትግራይ ክልል የተላኩ እርዳታ የጫኑ ተሽከርካሪዎች አለመመለስና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። አቶ ዮሐንስ ቧያለው ከስልጣናቸው ተነሱ። አቶ ዮሐንስ ቧያለው ከኢትዮጵያ የውጭ ጉዳይ ግንኙነት ስትራቴጂያዊ ጥናት ኢንስቲትዩት ዋና ዳይሬክተርነት ኃላፊነታቸው መነሳታቸው ተገልጿል። አቶ ዮሐንስ ቧያለው ከሰኔ 12 ቀን 2012 ዓ.ም ጀምሮ ለአንድ ዓመት ከ6 ወር ሲያገለግሉበት ከቆዩበት ኃላፊነታቸው መነሳታቸውን ከጠቅላይ ሚኒስትር ጽሕፈት ቤት በተላከላቸው ደብዳቤ ተገልጿል። ትናንት ሚያዝያ 20 ቀን 2014 ዓ.ም ከጠቅላይ ሚኒስትር ጽሕፈት ቤት በተላከላቸው ደብዳቤ ከኃላፊነታቸው የተሰናበቱት አቶ ዮሐንስ ቧያለው በቅርቡ በተካሄደው የአማራ ክልል ምክር ቤት የዓመቱ ሁለተኛ መደበኛ ጉባኤ ስርዓቱ በአማራው ላይ ስላደረሳቸው በደሎች ያልተለመዱ ጥያቄዎች ማንሳታቸው እንዲሁም በተለያዩ የመገናኛ ብዙኃን በመቅረብ አማራው እንዲደራጅ፣ የአማራ ፋኖ፣ የአማራ ልዩ ኃይልና ሚሊሻ እንዲጠናከሩ መምከራቸው ይታወሳል። አማራ የተደገሰለትን ሴራ ለመመከት መተባበር እንዳለበት የዓለም አቀፍ የአማራ ማህበራት አሳሰበ። አማራው በየአቅጣጫው የሚሰነዘሩበትን የተደገሱለትን የተቀናጁ ጥቃቶች ለመመከት እንዲችል የአስቸኳይ ጊዜ ተግባራትን ለይተን ቁርጠኛ የጋራ አቋማችንን ለመላው የአማራ ሕዝብ አቅርበናል ይላል በመላው ዓለም የሚንቀሳቀሱ የአማራ ማህበራት በጋራ ባወጡት መግለጫ። የማህበራቱ ስብስብ ባወጣው መግለጫ በውይይት ትኩረት ይሰጣቸው ስብስቡ ከሚያካትታቸው ማህበራት ውጭ ያሉና የአማራው ጉዳይ ያገባናል የሚሉ ሁሉ እየተወያዩ አቋም የያዙባቸው ያሏቸውን ነጥቦች ዘርዝሯል። በአሜሪካ፣ በካናዳ፣ በኩዊንስላንድ፣ በኖርዌይ እንዲሁም ኤድመንተንና የተለያዩ የዓለም ሀገራት ላይ የሚንቀሳቀሱ የአማራ ማህበራት የአማራ ሕዝብ ያለበትን የህልውና ስጋት በማገናዘብ ህልውናውን ለማስከበር መወሰድ ይገባቸዋል ያላቸውን የአቋም ነጥቦችም ጠቁሟል። የወያኔ ወረራ ለስልጣኑ ያሰጋው መንግስት ድረስልኝ ሲለው ህይወቱን ሰጥቶ የአማራና የኢትዮጵያን ህልውና የታደገው ፋኖ እንደሆነ አመልክቶ አማራው ራሱን የሚከላከልበትን አቅም ለማሳጣት የተከፈተውን ፋኖን የማጥፋት ዘመቻ አምርሮ ከመቃወም አልፎ ባለው አቅምና ባመነበት ሁሉ ፋኖን በማጠናከር ከየትኛውም ወገን የሚሰነዘሩ ትንኮሳዎችን እንዲመክት በማሳሰብ አማራው እቅድ አውጥቶ ጥቃትን የመመከት ቅድመ ዝግጅትን እንዲያደርግና ቀጣይነት ባለው አሰራር ፋኖ እንዲደገፍ አሳስቧል። የአማራ ህዝብ በከፈለው ግብር የተቋሙ ደህንነትና የጸጥታ ተቋማት በቀጥታ እንዲጠቃ እየተደረገ እንደሆነ ያመለከተው ይህ መግለጫ አማራው ይህን በመረዳት የደህንነቱን አደራ ለፋኖ ሰጥቶ የሚያምንበት መንግስት እስኪመጣ ድረስ እንዳስፈላጊነቱ ግብር ላለመክፈል ማደም አለበት ይላል። አያይዞም አማራው እንዲለወጥለት ለሚተጋው ስርዓት ተገዢ እንዲሆን በስሙ በጀት ተቀብለው የተሰየሙ አስተዳዳሪዎችና በስሙ ተመዝግበው አማራን እንወክላለን ብለው የሚንቀሳቀሱ የፖለቲካ ፓርቲዎች በማዕከላዊ መንግስትና በአማራው ስም በሚጠራው ክልል ውስጥ የደረጁትን የኦሮሞ ኃይሎች ጨምሮ በኦነጋውያን ለአማራው የተደገሰለትን ጥቃት ከማውገዝና ከማጋለጥ አልፈው ስጋትና አደጋውን የሚመጥን አማራዊ አስተዋጽኦ በማድረግ በስሙ የሚምሉለትን ህዝብ ከእልቂት እንዲታደጉ ያሳስባል። ለአማራው የታቀደለት ጥፋት በክልል የተወሰነ አይደለም የሚለው ይኸው መግለጫ የአማራው ራስን የማዳን ትግልም በድንበር መወሰን የለበትም። የአማራ ኃይል መድረስ በሚችልባቸው ቦታዎች ሁሉ እየደረሰ የወገኑን ደህንነት የማስከበር ሙሉ መብት እንዳለው በማመን መንቀሳቀስ ይኖርበታል ብሏል። በአገሩ ላይ የተቀጣጠለው የአማራን ዘር የማጥፋት እቅድ በአዲስ አበባም ከእስካሁኑ በከፋ አኳኋን ተጠናክሮ ሊፈጸም እንደሚችል ያለውን ስጋት የጠቆመው ይህ መግለጫ የአዲስ አበባ ነዋሪም አማራን ለማጥፋት የተሰለፈውን ኃይል በሚመጥን አኳኋን ተደራጅቶ ራሱን ከጥፋት እንዲከላከል አሳስቧል። እርዳታ ለማድረስ ወደ ትግራይ የገቡ የከባድ ጭነት ተሽከርካሪዎች እንዳልተመለሱ ተገለጸ። የኢትዮጵያ መንግስት ወደ ትግራይ ክልል ሰብአዊ እርዳታ ለማድረስ የገቡ 1099 ከባድ የጭነት ተሽከርካሪዎች እስካሁን አለመመለሳቸውን አስታውቋል። የመንግስት ኮሚዩኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ሁኔታዎች ስለ ሰብአዊ እርዳታና ስለ ልማት በሰጡት ጋዜጣዊ መግለጫ ወደ ትግራይ ክልል የሰብአዊ እርዳታ ጭነው የገቡ 1099 ተሽከርካሪዎች አለመመለሳቸውን ገልጿል። አሸባሪው ህወሓት አዲስ የመድኃኒት መሸጫ ቤቶችን በመክፈት በእርዳታ የተላከውን መድኃኒት በህገወጥ መንገድ እየሸጠ እንደሚገኝም ሚኒስትሩ ተናግረዋል።
የአብይ አስተዳደርና የአሸባሪው ህወሓት የተናጠል የተኩስ አቁም ማቆም ውሳኔ ያደረግኩ ካለ በኋላ ወደ ትግራይ ክልል ሰብአዊ ድጋፍ ለማድረስ ከገቡት ተሽከርካሪዎች እስካሁን የተመለሱት ከ40 በታች ናቸው ተብሏል። አሸባሪው ህወሓት ተሽከርካሪዎቹን ለሰራዊቱ ትጥቅና ምግብ ማመላለሻ እንዲሁም ለሌሎች ጉዳዮች ይጠቀምበታል የሚል ግምት እንዳላቸውም ሚኒስትሩ አመልክተዋል። ከሰሞኑ ለተባበሩት መንግስታት ድርጅት ደብዳቤ የጻፉት የአሸባሪው ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሰብአዊ እርዳታ እንዳልደረሳቸው ገልጸው በአፋጣኝና በተፈለገው መጠን የሰብአዊ እርዳታ ድጋፍ የማይደረግላቸው ከሆነ ሌሎች አማራጮችን ለመጠቀም እንደሚገደዱ መናገራቸው ይታወሳል። አሸባሪው ህወሓት በተለያዩ አቅጣጫዎች በተለይም በአማራ ክልል ባሉ ግንባሮች ጥቃት ለመሰንዘር መጠነ ሰፊ እንቅስቃሴ እያደረገ እንደሚገኝና ከሱዳን እንዲሁም መንግስት ሸኔ እያለ ከሚጠራው ታጣቂ ቡድን ጋር ህብረት ፈጥሮ እየተንቀሳቀሰ እንደሚገኝ መረጃዎች ያሳያሉ። በእምነት ተቋማት ላይ ከፍተኛ ውድመትና ዘረፋ እየተፈጸመ እንደሆነ ተጠቆመ። በተለያዩ የሀገሪቱ ክፍሎች በበርካታ የእምነት ተቋማት ላይ ከፍተኛ ውድመትና ዘረፋ እንዲሁም በንጹሐን ላይ ጥቃት እየተፈጸመ እንደሆነ ተገልጿል። በእምነት ተቋማት ላይና በንጹሐን ላይ የሚፈጸመው ህገወጥ ድርጊት በአስቸኳይ ይቆም ዘንድ ሁሉም የሚመለከተው አካል ኃላፊነቱን በአግባቡ ሊወጣ ይገባል ሲል የሀዲያና ስልጤ ሀገረ ስብከትም አስታውቋል። የወራቤ ቅዱስ ሩፋኤል ቤተክርስቲያን ላይ ምዝበራና ውድመት መፈጸሙን ሀገረ ስብከቱ ገልጾ ድርጊቱ የተፈጸመው በአክራሪዎችና ጽንፈኛ ኃይሎች ነው ብሏል። በሌላ በኩል በስልጤ ዞን ሳንኩራ ቅዱስ ገብርኤል ቤተክርስቲያን ሙሉ በሙሉ ተቃጥሎ መውደሙ ተገልጾ ሀገረ ስብከቱ ይህ ሁሉ ጥፋት ሲደርስ የሚያስቆም የዞን ኃይል ባለመኖሩ እጅግ እንዳዘነ ገልጿል። በጎንደር ከተማ ላይ የተከሰተውን ችግር ተከትሎ ችግሩን ለማስፋትና አጋጣሚውን ለሌላ ሁከት በመጠቀም በእምነት ተቋማት ላይና በንጹሐን ላይ የሚፈጸመው ህገወጥ ድርጊት በአስቸኳይ ይቆም ዘንድ ሁሉም የሚመለከተው አካል ኃላፊነቱን በአግባቡ ሊወጣ ይገባል ተብሏል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።